የሰዓቱን መረጃ ከማስደመጣችን በፊት መረጃዎቹን በአጭሩ እንዲህ ላስደምጣችሁ። የሩሲያ የቀድሞ ፕሬዝዳንት የኒውክሌር አደጋዎች በአውሮፓም ሊከሰቱ ይችላሉ አሉ። የሳውዲዎቹ ሁለት እህትማማቾቹ ምስጢራዊ አሟሟት በአውስትራሊያ፣ የውጭ የገንዘብ ድርጅቶች በኢትዮጵያ ገበያ ውስጥ፣ አሜሪካ ከአፍሪካ ጋር እውነተኛ አጋርነት እንዲኖራት ትፈልጋለች አሉ አንቶኒ ብሊንከን። እነዚህንና የመሳሰሉ መረጃዎችን በሰፊው ትንተና አስደምጣችኋለሁ። ተሙነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ ቤተሰብ ይሁኑ። ቤተሰብ ከሆኑ ቪዲዮን like በማድረግ ይክፈቱት። ለታማኝ ለፈጣን መረጃ ምንጊዜ ምርጫው ተሙ የእመቤት ልጅ ወይም ኢትዮጵያ ኒውስ 2015 ምርጫው ይሁን። ጠቅላይ ሚኒስተር ዶክተር አብይ አህመድ ሀረር ገቡ። የኢፌዴሪ ጠቅላይ ሚኒስተር ዶክተር አብይ አህመድ ሀረር ከተማ ገቡ። ሀረር ከተማ ሲገቡ የክልሉ ከፍተኛ አመራሮች አቀባበል አድርጎላቸዋል። ጠቅላይ ሚኒስተር ዶክተር አብይ አህመድ በሀረር ቆይታቸውም በከተማው በሚካሄደው የአረንጓዴ አሻራ መርሃ ግብር ላይ ይሳተፋሉ ተብሎ ይጠበቃል። በሌላ መረጃም ወደ ሩሲያ ስናቀና በጥናቱ መሰረት 63% ምላሽ ሰጪዎች በጠቅላይ ሚኒስተሩ ላይ እምነት አላቸው ተባለ። የሩሲያ ዜጎች በፕሬዝዳንት ቪላዲሚር ፑቲን ላይ ያላቸውን የመተማመን ደረጃ መጨመሩን በሀገሪቱ የተሰራው ጥናት አመላከተ። የሩሲያ የሕዝብ አስተያየት ጥናት ማዕከል ይፋ ባደረገው ጥናት መሰረት የሩሲያ ሕዝብ በቪላዲሚር ፑቲን ላይ ያለውን እምነት የጨመረ ነው ተባለ። በዚህ መሰረት ጥናቱ ከተደረገባቸው ሰዎች መካከል 81.3 የሚሆኑት በፑቲን ላይ እምነት አላቸውም ተብሏል። የሩሲያ ዜጎች በፕሬዝዳንትነታቸው ላይ ያላቸውን እምነት በቅርብ ጊዜ ውስጥ በ0.5 መጨመሩም ነው የተገለጸው። የጥናቱ ማዕከሉ ያካሄደው መጠየቂያና ዝርዝር ጥናት ይፋ ያደረገው ዛሬ ነው። የጥናቱ ማዕከል እንዳለው ብዙ ሰዎች ጥያቄ ሲቀርብላቸው የሰጡት ምላሽ አዎንታዊ እንደሆነም ተገልጿል። ለዚህ ጥናት ምላሽ የሰጡት ወጣቶቹ 1600 ሲሆኑ ጥናቱ የተሰራው በፈረንጆቹ ከነሐሴ 1 እስከ 7 ነውም ተብሏል። ለትግራይ ክልል ከሐምሌ ወር ጀምሮ 240,073 ሜትሪክ ቶን ምግብና 2.9 ቢሊዮን ብር መላኩን የአደጋ ስራ አመራር ኮሚሽን አስታወቀ። የኮሚሽኑ የሕዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ ለፋና ብሮድካስቲንግ ኮርፖሬት እንደገለጹት በትግራይ ክልል ችግር ውስጥ ለሚገኙ ዜጎች የሚደረገው አስቸኳይ ሰብአዊ እርዳታ ተጠናክሮ ቀጥሏል። ታይዋን አሜሪካ በታይዋን ባህር ዳርቻ አካባቢ ደህንነት ለማስጠበቅ ለወሰደቻቸው እርምጃዎች አመሰገነች። በምስራቅ ታይዋን አካባቢ የተፈጠረው ውጥረት ወዳልተፈለገ የጦር መማዘዝ እንዳያመራ ተሰግቷል። የታይዋን የውጭ ጉዳይ ሚኒስተር አሜሪካ በታይዋን ባህር ዳርቻና በአካባቢው ያለውን ደህንነትና ሰላም ለማስጠበቅ ለወሰደቻቸው እርምጃዎች አመሰገነች። የውጭ የገንዘብ ድርጅቶች በኢትዮጵያ ገበያ ውስጥ የውጭ የገንዘብ ኩባንያዎች ለማስገባት የፋይናንስ አዋጅ ማሻሻያ እየተደረገ መሆኑን ብሔራዊ ባንክ አስታውቋል። ዲጂታል የፋይናንስ አገልግሎት ስርዓት በህብረተሰቡ ዘንድ የፋይናንስ ተደራሽነትን እንደሚያሰፋ የኢኮኖሚ ባለሙያዎች ይናገራሉ። በቅርቡ ኢትዮ ቴሌኮም ከዳሽን ባንክ ጋር በመተባበር ያስጀመረው የዲጂታል ፋይናንስ አገልግሎትም አነስተኛ ብድር ለሚፈልጉ የንግድ ተቋማት ትልቅ ዕድል ይዞ እንደመጣ ይገልጻል። የሩሲያ የቀድሞ ፕሬዝዳንት የኒውክሌር አደጋዎች በአውሮፓም ሊከሰቱ ይችላል አሉ። ሜድቬዴቭ ሩሲያ በዩክሬን የኒውክሌር ጣቢያ ላይ ጥቃት አድርሳለች የሚለውን የኪየቭና አጋሮቿን ክስ አጣጣሉ። የሩሲያ የቀድሞ ፕሬዝዳንት ዲሚትሪ ሜድቬዴቭ የኒውክሌር አደጋዎች በአውሮፓም ሊከሰቱ ይችላሉ ሲሉ አስጠነቀቁ። ኒውክሌር ኃይል ማመንጫ ጣቢያ ላይ ጥቃት በማድረስ እርስ በእርሳቸው በመካሰስ ላይ መሆናቸው ይታወቃል። ሜድቬዴቭ ግን እነሱ ከኪየቭና አጋሮቿ ሩሲያ ናት ይላሉ። ይህ በግልጽ 100% ከንቱ ነው ሲሉ በቴሌግራም ቻናላቸው ባጋሩት ጽሑፍ ተናግረዋል። እንደ ሮይተርስ ዘገባ የአውሮፓ ህብረት የኒውክሌር ኃይል ማመንጫዎች እንዳሉትም መዘንጋት የለብንም፣ እናም እነዚህ አደጋዎች ሊከሰቱ ይችላሉ የሚል ማስጠንቀቂያ አዘል መልእክትም አስተላልፈዋል። ሜድቬዴቭ አቶሚክ ኃይል ማመንጫ በአውሮፓ ትልቁና በዓለም ላይ ካሉት 10 ትላልቅ የኒውክሌር ኃይል ጣቢያዎች መካከል አንዱ ነውም ተብሏል። እናም በጦርነቱ ውስጥ የሚገኙና እርስ በእርስ የሚካሰሱት ሩሲያና ዩክሬን በጣቢያው ላይ የሚያደርሱት ጥቃት ከሀገሪቱ በዘለለ ለተቀረው ዓለም ያልተፈለገ መዘዝ ይዞ እንዳይመጣ ተሰግቷል። ሁኔታው ያሰጋው የተባበሩት መንግስታት ድርጅት ተመድ በዩክሬን የኃይል ማመንጫ ጣቢያ አካባቢ የደረሰውን ጥቃት በአካባቢ ከጦር ነጻ ቀጠና ይኖር የሚል ጥሪ ለማድረግ ተገዷል። በሌላ መረጃም የሳውዲዎቹ ሁለት እህትማማቾች ምስጢራዊ አሟሟት በአውስትራሊያ። ሰኔ መጀመሪያ አካባቢ ነበር ወቅቱ። የአውስትራሊያ ባለስልጣናት በመዲናዋ ሲድኒ የሚገኝ አፓርታማ በር አንኳኩ። ነገር ግን ምላሽ አላገኙም። ደብዳቤዎቹ ከበሩ ውጪ ተከምረው ነበር። እንዲሁም ተከራዮቹ ከ3 ወር በላይ የቤት ኪራይ አልከፈሉም ሲሉም ይደመጣሉ።
እናም አፓርታማ ውስጥ ሲገቡ ከሳውዲ አረቢያ የመጡት እህትማማቾቹ ሞተው አገኟቸው። ፖሊሶቹም ሲያገኟቸው ከሞቱ ሳምንታት ያለፋቸው ሲሆን በተለያዩ የመኝታ ክፍሎች ውስጥ ነበር የተገኙ። በሌላ መረጃ መንግስትና ህወሓት በአፍሪካ ህብረት አደራዳሪነት ላይ ለምን መስማማት አልቻሉም? የአፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆና የኬንያው ፕሬዝዳንት ኡሁሩ ኬንያታም የአፍሪካ ህብረት ሀገራት የእርስ በእርስ ጦርነት ውስጥ ሲገቡ ጣልቃ በመግባት ሰላም ማስከበር የጀመረው ቡሩንዲም በተከሰተው የእርስ በእርስ ጦርነት ነው። በርካታ የአገሪቱ ሀገራት ከቅኝ ግዛት ነፃ ከወጡ በኋላ ቢሆንም ጦርነቱ አልተለያቸውም። ይህም ህብረቱ እረፍት አልባ ያደረገው ይመስላል። በሌላ መረጃም የኢትዮጵያ መንግስትና የትግራይ አማጽያን የቀጥታ ግንኙነት እያደረጉ ነው። የአፍሪካ ህብረት። የኢትዮጵያ መንግስትና የትግራይ አማጽያን የቀጥታ ግንኙነት እንደነበራቸው የአፍሪካ ህብረት በሁለቱ ተፋላሚ ወገኖች መካከል የነበሩትን ግንኙነቶች አስመልክቶ ለመጀመሪያ ጊዜ ማረጋገጫ በሰጠበት ጋዜጣዊ መግለጫ አስታወቀም። በሌላ መረጃም ከ110 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ እቃዎች ተያዙ። ከ110.4 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ እቃዎች ተያዙ። የጉምሩክ ኮሚሽን ከሐምሌ 29 እስከ ነሐሴ 5 2014 ዓ.ም በተለያዩ ቅርንጫፎች ባደረገው ክትትል ነው የገቢና የወጪ የኮንትሮባንድ እቃዎች የተያዘው። የገቢ ኮንትሮባንድ በመቆጣጠር ረገድ ቀዳሚውን ስፍራ የሚይዙት ሐዋሳ፣ ጅግጅጋና አዋሽ ቅርንጫፍ ጽሕፈት ቤቶች ናቸው ተብሏል። በቁጥጥር ስር ከዋሉት የኮንትሮባንድ እቃዎች መካከል አልባሳት፣ ነዳጅ፣ የቁም እንስሳት፣ ኤሌክትሮኒክስ፣ ቡና፣ መድኃኒት፣ ተሽከርካሪዎች፣ የመዋቢያ እቃዎች፣ የጦር መሳሪያዎች፣ ጫት፣ አደንዛዥ እጾች፣ የምግብ ዘይትና የተለያዩ ሀገር ገንዘቦች ይገኙበታል መባሉ ከኮሚሽኑ ያገኘነው መረጃ ያመለክታል። የሚኒስትሮች ምክር ቤት በተለያዩ ጉዳዮች ላይ ውሳኔ አሳለፈ። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 11ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። ምክር ቤቱ በቅድሚያ የተወያየው ብሔራዊ የልዩ ኢኮኖሚ ዞን ረቂቅ ፖሊሲ ሰነድ ላይ ሲሆን በውይይቱም ዓለም አቀፍና ቀጠናዊ የንግድ ትስስር ለአንድ ሀገር የኢኮኖሚ እድገት ያለው አስተዋጽኦ የጎላ መሆኑን አጽንኦት በመስጠት የንግድ ትስስሩም ከጊዜ ወደ ጊዜ በፍጥነት እየተስፋፋና እየጎለበተ በመምጣቱ ሀገራችን ንቁ ተሳታፊና ተጠቃሚ እንድትሆን አስቻይ ሁናቴዎች መፍጠር አስፈላጊ መሆኑን ምክር ቤቱ አምኖበታል። በሌላ መረጃም አሜሪካ ከአፍሪካ ጋር እውነተኛ አጋርነት እንዲኖር ትፈልጋለች አሉ ብሊንከን። የአሜሪካ የውጭ ጉዳይ ሚኒስተር አንቶኒ ብሊንከን በሶስት የአፍሪካ ሀገራት ባደረጉት ጉብኝት ማጠቃለያ ሐሙስ ዕለት ሩዋንዳ ነበሩ። ብሊንከን በሄዱበት ሀገር አሜሪካ የአፍሪካ እውነተኛ አጋር መሆን እንደምትፈልግ፣ ግጭቶችን ለማስወገድ የሚደረገው ጥረት ሀገሮች ከማን ጋር መወዳጀት እንዳለባቸው ትዕዛዝ ሰጪ መሆን እንደማትፈልግም አጽንኦት ሰጥተው ተናግረዋል። የአሜሪካ የውጭ ጉዳይ ሚኒስተር አንቶኒ ብሊንከን ከሩዋንዳው ፕሬዝዳንት ፖል ካጋሜ ጋር ኪጋሊ ላይ ተወያይተዋል። የሰብአዊ መብቶች አያያዝና በጣም ያሳሰባቸው ጉዳዮች በውይይቱ ወቅት ማንሳታቸውን ብሊንከን ለሪፖርተሮች አመላክተዋል። ሩዋንዳ ኮንጎ ዲሞክራሲያዊት ሪፐብሊክ ውስጥ ያሉ አማጽያንን መደገፍ እንድታቆም አሳስበዋል። በሌላ መረጃም አዋሽ ውጊያ ቴክኒክ ትምህርት ቤት የመካናይዝድ ሙያተኞችን አስመረቀም። አዋሽ ውጊያ ቴክኒክ ትምህርት ቤት በተለያዩ ሙያዎች ያሰለጠኗቸውን የመካናይዝድ ሙያተኞችን አስመረቀም። በምረቃ ስነ ስርዓቱ የተገኙት የመከላከያ ትምህርትና ስልጠና ዋና መምሪያ ኃላፊ ይመር መኮንን የአዋሽ ውጊያ ቴክኒክ ትምህርት ቤት የሰራዊት የመካናይዝድ ክፍሎች በትምህርትና ስልጠናዎች ብቁ ሙያተኞች ማፍራት ዋናው ተልዕኮ መሆኑንም ተናግረዋል። በቀጣይም መከላከያ የመካናይዝድ ክፍሎች ላይ በትኩረት ለመስራት ቁርጠኛ ነው ብለዋል።
ሰላም ሰላም፣ ተሙ ነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ አዳዲስ መረጃ ከሀገር ውስጥ ከሀገር ውጭ ለታማኝ መረጃ ምንጊዜም ኢትዮጵያን ኒውስ ምርጫዎ ይሁን።